ሰላሙ አለይኩም ወረህመቱላህ ወበረካቱሁ። የሰይድ ወሎ ሚዲያ ተከታታዮች ሰላም ሰላም ብያለሁኝ። እንዲሁም ክርስቲያን ወገኖቼ ዛሬ አንድ ነገር እስከ መጨረሻው አብራችሁንና እየሳቃችሁ like share እያደረጋችሁ ትሰማላችሁ ማለት ነው። እንግዲህ በመቀሌ ያያችሁት ሰላማዊ ሰልፍ ነበረ፣ ተቃውሞ እየወጡ ነው እና እኔ አንድ ነገር የምለው ማለት ነው ትግራይና አማራ ተዛምዶ ተዋልዶ ተካብዶ የሚኖር ሰው ነው እና በተለይ ባለባበሳችን በንግግር የተለያየ ነገር ማለት ነው መልካችን ቢሆን ራሱ እና ትግራይና አማራን ወደ ሰላም ፈጣሪ መልሳቸው ልክ እንደ ድሮ ማለት ነው። ትግራይና አማራ አንድ ሆነ ምንም የሚያሸንፈው ምድር ኃይል አይኖርም። እውነት የምሬ ነው። ያው በፊት በማይረባ ነገር ወዲያ ወዲህ ተብሎ አማራ ጋራ ባለው ነገር ጦርነት ታውቃላችሁና አሁን ደግሞ ይሄ ነገር አማራና ትግራይ አንድ የሆነ ማለት ተውት፣ ምን ልበላችሁ። አንደኛ አማራ አንድ የሆኑ ትግራይ ጋራ መንገዱን ከፍቶ መስጠት ነው እና ይህ ወደ አደይ ተጋዲያ ላይ እያሉ ተነስተዋል አይደል? ሰላማዊ ሰልፍ እየወጡ ነው። መቼ ጦርነት አንስተው መንገድ እንደሚገቡ አይታወቅም። ራሳቸው ብቻ ነው የሚያውቁት። እና አመራሮቹ በነገራችን ላይ እንደ አማራ ሕዝብ አይደሉም፣ ጎበዝ ናቸው። ለብር ብለው አይሸወዱም። ወገናቸውን አሳልፈው አይሰጡም። እኔ እንደማካበር ሳይሆን ማለት ነው። ከሚኒሻው ከምኑ ጀምሮ ከሁላቸውም ማለት ነው አንድ ናቸው። የኛ ፋኖ ለብቻ አለ፣ መከላከያ ሚኒሻ ለብቻ አለ። አዛው ክልል የሚዋጋ ሚኒሻ እንግዲህ ጠብቁ። መከላከያ አለ። ይሄ ሁላ ክፍልፍል ብሎ ማለት ነው። እና እነሱ ግን አንድ ናቸው። በዚህ ሚኒሻ ፋቲማ የሚባል ነገር የለም። ለዓላማቸው አንድ ናቸው። አመራሩ ከክልሉ መንግስት ጀምሮ ማለት ነው የነሱ እና ወዳደይ ተጋዳላይ እያሉ እየመጡ ነው። መንገዱን ከፍተህ ስጥ የአማራ ክልል ህዝብ እነሱ ጋር መታርቆ ይልቅንስ ሰላም ፈጣሪ ቢያወርድ እንደዚህ ብዙም የሚጨቆን ሰው በይፋው እንኳን የሚኖር አይመስለኝም። እኔ በድብቅ ድሮ ላይ በፖለቲካ ጉዳይ ምናምን ሲገረፍ የነበረው ሰው ማታ ይመታል። ያኔ በቃ የሚለፈልፋ ሆነ ብዙ ተቃውሞ ወይንም የተለያየ ነገር የሚያደርግ ሆነ ማታ ተገርፎ ምናምን ይለቀቃል። ሁለተኛ እንደ እንትን እንደ አሁን ሰዓት ግን ምንድነው ግንባሩን በጥይት ማለት ነው። እና የሆነ የሚሆነው ደግሞ ያው ትንሽ ለቀቅ ስላለ ህጉ ይመስለኛል። ለማንኛውም የአማራ ህዝብና የትግራይ ህዝብ ሰላሙን ይመልስለት ልክ እንደ ድሮ ማለት ነው። ምክንያቱም አንድ የሆነ ህዝብ በቃ አለ ጀግና የሚባል ህዝብ፣ ጀግና ጀግና የሚባል ህዝብ አንድ ከሆኑ ማንም ቢመጣ ማንም ሊያሸንፈው በተአምር አይችልም ተባልቷል። እኔ አሁን ኦሮሞም በሉት እንትናም በሉት ምንም ማውቅ ማንሳት አልፈልግም። በጦርነቱ ጊዜ ማለት ነው ሁለተኛ ወረራ የመጡ ጊዜ እኔ ሀገሬ ነበርኩኝ እና እንደዚህ መከላከያው ሲመለስ ምን ሆናችሁ ነው ምናምን ምንድን ሆናችሁ ነው ምናምን እንግዲህ እኛ ወደ ወሎ ነን ስንላቸው ማለት ነው። እውነት የምሬን ነው። መከላከያዎቹ ኦሮሞ ናቸውና እንዴት ብሎ ያልቃል? በእናትህ ቱስቲ ቱስቲ ብመታው ብመታው ያልቃል። ያላለቀ መጣ መጣ ምናምን ያን በጣም ነው የሚያስቀኝ። ስንት አለ መሳሪያቸውን በብር ያኔ በልብስ እየቀየሩ የሚሄድ። እና አንድ ከሆነ የአማራ ክልልና የትግራይ ህዝብ እኔ ከዚህ ላይ መስራት ያለባቸው ይመስለኛል። አንድ ለመሆን ማለት ነው። ከባድ መስዋዕት ከፍለውም ቢሆን እንደ ማንም ብለው አንድ ለመሆን የአማራ ክልልና የትግራይ ህዝብ በቃ የጠፋው ጠፍቷል፣ የሞተው ሞቷል። ለእንግዲሁ ግን አንድ ሆኖ ለዓላማቸው መታገል። እኔ በዚህ ጠሽ ያነ በዛ ጠሽ በዚህ ጠሽ ሳይሆን ወይንም ደግሞ ለዓላማቸው ብለው የአማራና ትግራይ ህዝብ መሳሪያቸውን ፈትተው የክልላቸውን ጥያቄ አስመልሰው በሰላም ለመኖር ትጥቃቸውን መጣል በቃ ይሄ ነው የሚሻለው። ምሳሌ ግን ዛሬም ጧ ነገም ጧ የሚል ሆነ አንደኛ የክልሉ ህዝብ እየተጎዳ ህዝባችሁ እየተጎዳ በቃ እንደዚህ እየቀጠለ ብዙ አመታት ሊያስሄድ ይችላል። አንደኛ ሰላም ፈጥሮ ትግል ታግሎ መስዋዕት መክፈል ወይንም ደግሞ እስከ መጨረሻው ሰላማችሁን አውርዶ መንግስት ጋር ተስማምቶ መኖር ለህዝባችሁ እፎይታ ትሰጣላችሁ ማለት ነው። ወይንም የአማራ ህዝብ ጋራ ፋኖና የሚባል አሁን አሉ አይደል? እንደዚያ ያሉትን ተስማምቶ በአንድ ለትግላችሁ መታገል። አንዱ በዚህ አንዱ በዚህ የማይሆን ነገር እኮ ነው። እውነት የምሬ ነው። ስለዚህ እንደ ማንም ብላችሁ አላማችሁን አስተካክላችሁ ተሳተፉ ማለት ነው። እና ይመቻችሁ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። ለማንኛውም ተጋዳላይ እየመጣ ነው፣ ተጠንቀቁ። ስንቱ ነበረ ቤቱን ዘግቶ የሚሸሸው እና በአሁኑ ጊዜ ግን የአማራ ህዝብ አይሸሽም። ቢመጡም ይምጡ ዝም ብሎ አሳልፎ መስጠት ነው። ማንም ይሁን ማን አቤቱ ቁጭ ብሎ መንገዱን ከፍት፣ የተዘጋ መንገድ ያለ ዝግ ክፍት፣ የሚበሉትን እየሰጡ ማሳለፍ። እንደውም እኔ እንደዛ ነው የሚታየኝ። ምን አሻይ ብለህ ለማን ወንበር ብለህ ለማን ትጋደላለህ? ምን አሻይ ብለህ ምን ብለህ ትሞታለህ? የሀገሬ ልጆች ሰላማችሁ ይብዛልኝ በያላችሁበት። Bye bye።